እግዚአብሔር መልካም ነው። እግዚአብሔር የአምላካችን ስም የተባረከ ይሁን። በዘዳግም ምዕራፍ 8 አንድ ቃል አለና ብዙ አንወድም፣ ግን እግዚአብሔር ደግሞ በጣም የሚገርመው ከመውደዱ የተነሳ እስቲ ዘዳግም ምዕራፍ 8 ከቁጥር 1 ጀምረህ አቢ እስከ ቁጥር 5 አንብብልኝ ጮክ ብለህ።
እሺ፣ ከቁጥር 1 ጀምሮ። እሺ፣ በሕይወት እንድትኖሩ እንድትበዙ እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት ዛሬ ለእናንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። አምላክ እግዚአብሔር ይፈትንህ ዘንድ በልብህ ያለውን ትእዛዙን ትጠብቅ ዘንድ ትጠብቅ ወይም አትጠብቅ ዘንድ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀ፣ አስራበህም። አንተም ያላወቅከውን አባቶችህም ያላወቁትን መና በላህ። በእነዚህም 40 ዓመታት የለበስከው ልብስ አላረጀም፣ እግርህም አላበጠም። ሰውም ልጁን እንደሚገሥጽ እንዲሁ አምላክ እግዚአብሔር አንተን እንዲገሥጽ በልብህ አስተውል። በመንገዱም እንድትሄድ እርሱንም እንድትፈራ የአምላክህንም የእግዚአብሔርን ትእዛዝ ጠብቅ።
ቁጥር 5 ላይ ምን ይላል? ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔርም አንተን እንደሚቀጣ በልብህ እወቅ ይላል። ዛሬ እግዚአብሔር ልጆቹን ይቀጣል። አሜን ነው። እግዚአብሔር ልጆቹ ምን ይላል? ይቀጣል በሚል ርዕስ ነው ማካፍላችሁ። ትንሽ odd ነው አይደለ? ከዘመኑ ስብከት ጋር ትንሽ ይሄ አይመችም እና በተለያዩ የመጽሐፍ ክፍሎች ላይ እግዚአብሔር ልጆቹን እንደሚቀጣ፣ በተለይ ደግሞ የሚወዳቸውን እንደሚቀጣ፣ በተለይ ደግሞ እንዳይጠፉ የሚፈልጋቸውን እየተከታተለ እንደሚኮረኩም እንድታውቁ ፈልጋለሁ። እና በጣም የከበደባችሁ ነገር ካለ ዛሬ እግዚአብሔር እንደሚወዳችሁ አረጋግጣችሁ ትወጣላችሁ ማለት ነው። አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። ከተጸለየው ጸሎት ጋር ስለምስማማ ነው ዝም ብዬ ቀጥታ የምገባው። እሺ። እና ደግሞ ልማድ አይደለም። ልባችሁን ክፈቱ። እግዚአብሔር እንደወደደ ያድርግ። ከሆነ ሰው አትጠብቁ። መንፈስ ቅዱስ የሆነ ነገር ሊነግራችሁ እንደሚፈልግ፣ በዚህ ሰዓት መንፈስ ቅዱስ ሊያወራ እንደተዘጋጀ ልባችሁን ክፍት አድርጉ። አሜን። ስለዚህ እግዚአብሔር ምኖቹን ይቀጣል አልኩኝ? ልጆቹን ይቀጣል። የእግዚአብሔር አምላካችን ስም ብሩክ ይሁን። በዚህ ዘዳግም ምዕራፍ 8 ላይ ያነበብነውን ካያችሁ እስራኤል እየተጓዘ በምድረ በዳ ያለበት 40 ዓመት ሙሉ እየተጓዘ በአንድ ልብስ ልብሱ ያላለቀ፣ እግሩ ያላበጠ፣ የሚበላው ያላጣ ግን የማይሰራ፣ የሚጠጣው ያላጣ ግን አለት ላይ ውሃ እያፈለቀ የሰጠው አምላክ ምን እልሃለሁ ይለዋል? እቀጣሃለሁ። ምን እንዳትሆን በጣም ወደ ታች ይዘረዝራል ብዙ። እና እወቅ ምን እንደሚል እግዚአብሔር አምላክህ ምን እንደሚል እንደሚቀጣ እወቅ። በምን እወቅ ይላል? በልብህ እወቅ። ለምን መሰላችሁ በልብህ እወቅ? አንዳንድ ጊዜ በልባችን ያላስቀመጥነው ነገር ያጠፋናል ማለት ነው። ገርፈው ታውቃለህ ልጅህን? ለምን ነው የምትገርፈው? ስለምጠላው ነው? ይኸውላችሁ አባት እንኳን ወላጅ አባት እንኳን ልጁን ስለሚወድ በትክክለኛ መንገድ እንዲራመድ ስለሚፈልግ ልጁን ምን ይላል? ይቀጣል። አሁን እግዚአብሔር ሲቀጣ እንዳታንጎራጉሩ እኮ ነው። ሲያስርብ እግዚአብሔር እነዚህን ሕዝቦች ሲያስርብ ለምንድን እንዳስራባቸው ታውቃላችሁ? አስራብኳችሁ ይላል። በምድረ በዳ ምን አልኳችሁ? አስራብኳችሁ። ለምን? ሰው በእንጀራ ብቻ እንደማይኖር ምን እንድትሉ እንድታውቁ።
በአምላካችሁ ቃል ጭምር እንጂ በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ እንደማይኖር እንድታውቁ በምድረ በዳ ምን አልኳችሁ? አስራብኳችሁ። እግዚአብሔር ይቀጣል፣ ልጆቹን በተለይ ደግሞ ይቀጣል። እና እየተጓዛችሁ መንገድ ላይ አስተውላችሁ ከሆነ የጎረቤት ልጅ የሆነ የማይሆን ስራ እየሰራ እርር እያላችሁ አልፋችሁ ትሄዳላችሁ። አትነኩትም፣ አትመቱትም፣ አትገርፉትም፣ አትቆነጥጡትም። ለምን ለምን ደግሞ አትገርፉት? የእናንተ ልጅ ስላለ። አሁን እግዚአብሔር ኃጢአተኞችን ዝም ሲል ይገባናል። በብዙ የህይወት ውድቀት ውስጥ እየኖሩ፣ በብዙ አመፅ ውስጥ እየኖሩ ዝም ብሎ እግዚአብሔር እኛ ትንሽ ሳት ስንል ከመንገድ ስንወጣ ቋ ሲያደርገን ካነጻጸርን ከነዛ ጋር ተበልተናል። ዝም ካላቸው ጋር ካነጻጸርን፣ እኛን እግዚአብሔር ሲቀጣና ሌሎቹን ዝም ሲል እሱን ካነጻጸርን ተሸውደናል። አልገባንም። የእውነት እግዚአብሔር አባታችን እንደሆነ አልገባንም። እና ይህንን ክፍል በጣም ነው የደነገጥኩት ሳነበው። By the way ብሉይ ኪዳን ላይ ያለ ብቻ አይደለም። እሺ፣ የሆነ እንትን እንዳልሆንባችሁ የህግ ሰባኪ ምናምን የሚሉት ነገር አለ። እንደዛ እንዳይመስላችሁ ስለምፈራ ወደ አዲስ ኪዳን ልምጣ። አሜን። እግዚአብሔር ይቀጣል። ምዕራፍ 12፣ ዕብራውያን 12 ከቁጥር 4 ጀምሮ እግዚአብሔር ለምን እንደሚቀጣ፣ ልጆቹን ይቀጣል። ለምን ይቀጣል? ዝም ብሎ ልጅ ስለሆነ ብቻ? አንዳንድ አባቶች አሉ። አንድ ሰው ሲመሰክር ምን ሲል ሰማሁት? አባታችን field ሄዶ ሰንብቶ እንደመጣ ሁላችንም በኩርኩም ይለናል አለ። እንደመጣ ለምንድን ነው ስንለው እኔ ሳላውቅ ላጠፋችሁ እንደመጣ ከ field በኩርኩም ይለናል። ምንድን ነው ስንለው እኔ በሌለሁበት ሳላውቅ ላጠፋችሁ ጥፋት። እንደዛ አይነት ወላጅ አለ። ደህና ናችኋል? ቁጥር 4፣ ከኃጢአት ጋር ስትጋደሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃልም ረስታችኋል። ምን የሚል ቃል ነው ያ? ማበረታቻ፣ ማበረታቻ። ልብ አድርጉ። ረስታችኋል። ይህንን ማበረታቻ ቃል ቅድም ያነበብኩላችሁ ማለት ነው። ዘዳግም ላይ ተረስቷል እሱ። እግዚአብሔር ምን እንደሚል፣ ልጆቹን እንደሚቀጣ ረስተዋል። እነዚህ ዕብራውያን ረስተውታል። በእግዚአብሔር መንገድ ላይ ስንሄድ፣ በእግዚአብሔር ኪዳን ውስጥ ገብተን ስንጓዝ ግን እስከምን ድረስ ከኃጢአት ጋር ስትጋደሉ ምን እስከ ማለት ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም፣ እምቢ አላላችሁም ይልና ምን ረስታችኋል ይላል። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃል ረስታችሁ። ልጆች ሆይ የጌታን ቅጣት ምን አትበል፣ አታቃልል፣ በሚገስጽህም ጊዜ ተስፋ አትቁረጥ። ምክንያቱ ምንድን ነው? እግዚአብሔር ለምን እንደሚቀጣ ምክንያቱ ምንድን ነው? ልጆቹ ስለሆንን። ልጆችን ነው የሚቀጣው። የሚወደውን ምን ይላል? ይገስጻል፣ እንደ ልጅ የሚቀበለውንም ይቀጣል። አንደኛ ልጆች ስለሆንን ይቀጣናል፣ ስለሚወደን ይገስጸናል። አሜን ነው። ይሄ አሜን አያስብልም አይደለ? አሜን በሉ እባካችሁ፣ የሚጠቅማችሁ ይሄ ነው። የእውነቴን የማንም የሽንገላ ስብከት አያቆማችሁ። እግዚአብሔር የሚወደው ምን ይላል? ይገስጻል። ልጆቹን ደግሞ ምን ይላል? ይቀጣል። እና እኛ አንዳንድ ጊዜ ለቅጣት ያልደረሱ ልጆች ሆነው በጣም ሲረብሸን፣ አሁን ትንሹ አለ 2 ዓመት ከምናምን 3 ዓመት ገና ሊሞላው ነውና ለቅጣት አልደረሰም አይደል? እረር ነው የምንለው።
እንደውም ትናንትና ተቀጣ በቻርጀር እና ትንሽ ጠልተነው ነው እንዴ የምንቀጣው? ስለምንወዳቸው እኮ ነው። የተሻለ ደረጃ፣ የተሻለ ከኛ የተሻለ ህይወት፣ ከኛ የተሻለ ኑሮ፣ ከኛ የተሻለ ቦታ ላይ እንዲደርሱ ስለምንፈልግ ልጆች ምን እንላቸዋለን? እንቀጣቸዋለን። እኛ ሰው ሆነን ወላጅ ሆነን ማለት ነው። ክፉዎች ስትሆኑ ያለው ማቴዎስ 6 ላይ እናንተ ክፉዎች ስትሆኑ ለልጆቻችሁ አይልም እንዴ? አሳ ለምኗችሁ ጊንጥ እንደማትሰጡት፣ እባብ እንደማትሰጡት፣ ድንጋይ ዳቦ ለምኗችሁ ድንጋይ እንደማትሰጡት፣ እኔማ የሰማይ አባታችሁ እንዴት ማለት እኮ ይሄ ጭምር ነው። አይ ዝም ብሎ የመቀበሉ ጊዜ ብቻ አይደለም፣ የቅጣቱ ጊዜም እግዚአብሔር የላቀ ነው እያልኳችሁ ነው። የተሻለውን ነገር ለማድረግ ሳሙኤል 14 ላይ ነው አይደል ዳዊት የጸለየው ቤት ሊሰራለት ፈልጎ ለእግዚአብሔር 14 መሰለኝ ቤት ልስራለት ብሎ ናታንን አማከረውና ናታንም እንደወደድክ አድርግ ብሎት ከሄደ በኋላ እግዚአብሔር ተናገረው። ተመለሰ ወደ ዳዊት፣ ሄድና ለዳዊት እንደዚህ ብለህ ንገረው፣ አንተ አይደለም የምትሰራልኝ ልጅህ ነው አለው። እኔም የሚገርመኝ ከዚህ በኋላ ያለው ነው። ከዚህ በኋላ ያለው ንግግር ግን ይገርመኛል። ልጅህን አለው በአንተ ቤት በአንተ ዘር ለዘላለም ምን አደርጋለሁ? አነግሳለሁ። ዙፋን ከቤት አይጠፋም። የሚሰራልኝ የኔም ቤተ መቅደስ ልጅህ ነው ካለው በኋላ ይሄን ልጅህን ግን ማንኛውም ሰው አጥፍቶ እንደሚገረፍ ምን እለዋለሁ? እገርፈዋለሁ፣ እቀጣዋለሁ። ንግስናን ግን ለዘላለም ከቤት አለ። አይገርማችሁ? እና ከምንጠፋ እግዚአብሔር ቢቀጣን አይሻልም? ተትተን ከምንጠፋ፣ ቸል ከምንባል፣ እግዚአብሔር ዝም ከሚለን፣ እግዚአብሔር ዝም ያለው ሰው በጣም አደገኛ ነው። ባይዘው እግዚአብሔር ዝም ሲል አደገኛ ነው ወገኖች፣ ልብ አድርጉ። እና እግዚአብሔር ለምንድን ነው የሚቀጣን? ምን እንድንሆን ነው የሚቀጣን? ምን ለማድረግ ነው የሚቀጣን? ወላጆቻችንስ ምን እንድንሆንላቸው ነው የሚቀጡን? እንግዲህ ልብ አድርጉ፣ እያነጻጸረ ነው የሚያወራው። የማይቀጣውስ ምን አይነት ልጅ ነው ይላል። ዲቃላ ያልተወለደ፣ በቤት ያልተወለደ። እና እኛ አሁን ድሮ ድሮ መምህሮቻችን ይገርፉን ነበረ፣ ሙልጭ አድርገው። እኛ ስንማር በጣም ነው የምንገረፈው፣ ወላጅም ደግሞ እሰይ ነው የሚል። አሁንስ ይማታሉ እንዲህ መምህሮች? እውነተኛ ስላልሆኑ ነው። በዚህ እውነተኛ አስተማሪዎች ስላሉ አይነግሩንም። እናንተስ ታደርጋላችሁ ወይ? መንገድ ላይ የሰው ልጆች የጎረቤት ልጆች እያጠፉ ስታገኙ ትማታላችሁ ወይ? ትቆነጥጣላችሁ፣ ትቀጣላችሁ? አቃጡም። ወላጁም ዘራፍ ነው የሚል። አንድ ቀን አበልታ አጉርሳ አሳድጋ የሰው ልጅ ላይ እጅ የምታነሳ ይላል። እግዚአብሔር ግን የራሳችን ልጅ ቢሆንስ መንገድ ላይ እየጠፋ ያገኘው ጆሮውን ይዘነው ነው ወደ ቤት የምንገባው። ምን እያልኳችሁ መሰላችሁ? ጠልተነው አይደለም፣ ጠልተን አይደለም ልጆቻችንን የምንገርፈው፣ ልጆቻችንን የምንገስጸው ጠልተን አይደለም። የተሻለ እንዲሆኑ ያየንላቸው እኛ እንኳን በአቅማችን ሰው ሆነን በዚች ሚጢጢጥ የአእምሮ አሻግረን እናያለን የልጆቻችንን መጨረሻ። እና እስራኤልን እግዚአብሔር እቀጣለሁ ሲል ልብ በልብ ያዘው ምን እንደምል እንደምቀጣ ብሎ ሲናገር የት እስኪደርስ ትገባላችሁ ትደርሳላችሁ ያላቸው ስፍራ ላይ እንዲደርሱ ስለሚፈልግ እግዚአብሔር ከመንገድ ሲወጡ ምን ይላቸዋል? ይቀጣና ይመልሳቸዋል። መሳፍንትን ስታዩ እሱን ነው የምታገኙ። ከእግዚአብሔር ጎዳና ሲወጡ እግዚአብሔር ሌላ አመፀኛ የማያምን እሱን የማያውቅ ትውልድ እኮ የሚያስነሳባቸው ማንን ለመቅጣት? እስራኤልን ለመቅጣት ያመጣባቸውና ለምሳሌ እስራኤልን ባቢሎናውያን ያስነሳባቸው ነበር። በእነሱ ይቀጣቸው ነበረ። ብለው ወደ እግዚአብሔር ሲመለሱ ሌላ መስፍን ያስነሳላቸው፣ ታዳጊ ዝም አይልም ማለት ነው። ከጥፋታቸው ሲመለሱ እንደገና ያቅፋቸዋል። እግዚአብሔር ሲቀጣን በራን እንዳንጠፋ እኮ ነው ማወራው እኮ እሱ ነው።
አሁን የቀጣን የሚመስለን፣ በጣም እየተቀጣን በቃ እየታሸን የሚመስለን ካለ፣ ሴትዮዋ እንዳለችው ተስፋ ቆርጣ እየተጸለየላት አይዞሽ፣ ጌታ እየሰራሽ፣ ጌታ እየገነባሽ ነው። ጌታ ሆይ እንደው እኔ ስንተኛ ፎቅ ሆኜ ነው የማላውቀው አለች። ስንተኛ G+ ስንት ቦን ነው የማላውቀው? አይ አንዳንድ ጊዜ እግዚአብሔር ሲቀጣን ለበለጠ ክብር፣ አሜን፣ ለላቀ ወርቅ እሳት ገብቶ by the way ይኸውላችሁ የወርቅ ካራት የሚጨምረው በነደደበት እሳት ልክ እንደሆነ ታውቃላችሁ። ወርቅ ዋጋው የሚጨምረው፣ ካራቱ የሚጨምረው፣ ተፈላጊነቱ የሚጨምረው፣ ውበቱ አብረቅራቂነቱ እየጨመረ እየጨመረ የሚሄደው በተቃጠለው ልክ ነው። ታውቃላችሁ ይሄ የኢትዮጵያ ወርቅ 14 ካራት አለ አይደል? መዳብ የሚመስል ብዙ አልተቃጠለም፣ ብዙ እሳት አላቃጠለው። ለምን እንደሆነ ታውቃላችሁ? እሳት ወርቅ እሳት ውስጥ በገባ በተቃጠለ ቁጥር ውስጡ ያለው ወርቅነት የሌለው ማንኛውም ንጥረ ነገር እየተቃጠለ ይወጣል። አሜን። እየተቃጠለ ይወጣል። እየተቃጠለ ብቻውን ወርቁ ብቻ ሲቀር 24 ካራት ሆኖ ውድ ውድ ዋጋ ይሸጣል። 24 ነው አይደል? የመጨረሻው የወርቅ ካራቱ 24። እሱ ምንም አይነት ከወርቅ ውጪ ሌላ ንጥረ ነገር በውስጡ የለም ማለት ነው። ሌላ ማዕድን የለው። ለምን ካላችሁ በቃ ከዛ በላይ ቢቃጠል ምንም አይፈጠርም። አንዳንድ ጊዜ እግዚአብሔር በብዙ መከራ በብዙ የህይወት challenge ውስጥ ሲያሳልፈን ልክ እንደ ወርቁ ንጥር ብለን ውስጣችን የገባ የትኛውም አይነት ባዕድ የሆነ ነገር፣ እግዚአብሔር የማይከብርበት፣ እግዚአብሔር የማይቀደስበት ማንኛውም ነገር ጥፍጥፍ ብሎ ከኛ እስኪወጣ ድረስ ያሳልፈናል ወይም ይቀጣናል። 40 ዓመት ሙሉ እስራኤል ይኸውላችሁ ከነዓን ለመግባት maximum ስንት ቀን ነው የሚፈጅበት? 4 ቀን። 4 ቀን ነው የሚፈጀው። ልብ አድርጉ። ለምንድን ነው 40 ዓመት ሙሉ ያንከራተታቸው ካላችሁ እንዲማሩ፣ ጥፍጥፍ ብለው እንዲገቡ እና ተንጠፍጥፈው የደረሱት ሁለት ሰዎች ናቸው። አለቀ በሙሉ ማለት ነው። ተፈትኖ ወደቀ፣ ተቀጥቶ ወደቀ፣ አልቻሉም። እግዚአብሔር ደግሞ የጨረሰ ሰው ደስ ይለዋል። ጥፍጥፍ ብሎ ሲደርስለት ደስ ይለዋል። ክብሩን እንዲካፈሉ ስለሚፈልግ፣ አሜን። የክርስቶስ ኢየሱስን መልክ እኛ ላይ ማየት ስለሚፈልግ እግዚአብሔር ክርስቶስን የማያሳይ ማንነታችንን ጥፍጥፍ አድርጎ ከኛ ላይ ለማውጣት የተለያየ challenge በእኛ ላይ ያሳልፋል። አንዳንድ ጊዜ ሰይጣን ብቻ አይደለም እያልኩ የሚፈትነን የሚያንገላታን አንዳንድ ጊዜ ሰይጣን ብቻ አይደለም፣ እግዚአብሔር ለዓላማው፣ እግዚአብሔር ወደ ራሱ መንገድ፣ እግዚአብሔር ወደ ራሱ ዓላማ ሊያመጣን ሲፈልግ ያስገባናል ነው የምላችሁ እኮ። የሆነ ምድረ በዳ እስራኤልን እንደነዳው ምድረ በዳ ላይ እንዳስገባችሁ ያስገባናል እግዚአብሔር ለዓላማው ስለሚፈልገን። ምክንያቱም የሚፈልገው አለ፣ point አለው። እግዚአብሔር ዝም ብሎ አይደለም የሚቀጣ፣ ዓላማ አለው። ወላጅ እንኳን ያለ ዓላማ አይቀጣም። አንዳንድ ዝም ብሎ ቅድም እንዳልኳችሁ አባት ካልሆነ በቀር ሳላውቅ ላጠፋችሁት ብሎ አይቀጣም እግዚአብሔር። እንደደረሰ በኩርኩም ምንድን ነው ሲባል በቃ እንደዛ አይደለም እግዚአብሔር። እንድንደርስበት የሚፈልገው ዓላማ አለ። እንድንገባ የሚፈልገው ክብር አለ። አሜን። ግን ይህንን ዝም ብለን ሰዎች እንደሚሉት እየተዘባነንን እና አልጋ ባልጋ ሆነን እንገባበታለን ብለን ካሰብን ተሸውደናል። እንኳን የእግዚአብሔር ብልጽግና ውስጥ የዓለም ብልጽግና ላይ እንኳን ለመሄድ ሰዎች በሌሊት ተነስተው ብዙ ነገር ይሰራሉ እያልኳችሁ ነው። ብዙ ዋጋ ይከፍላሉ። ምን ለመሆን? ባለሀብት ለመሆን ዝቅ ይላሉ። ታች ዝቅ ማለት እስካለባቸው ድረስ አንዳንድ ጊዜ ቆሎ ብቻ ይበላሉ፣ ዋጋ ይከፍላሉ በራሳቸው ፈቃደኝነት። እግዚአብሔር ደግሞ የሚፈልገው ከፍታ ላይ ሊያወጣን ስለሚፈልግ፣ የሚፈልገው ስፍራ ላይ ሊያደርሰን ስለሚፈልግ ምን ይለናል? ይቀጣናል። እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጽን ምክር ታገሱ እና እንድንታገስ ይነግረናል። እንደምን ይዞናል? እንደ ልጅ። ግን ምን እያለን ነው? እየቀጣን። ታገሱ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? እንግዲህ እግዚአብሔር አባታችን ነው ካል፣ በእግዚአብሔር አባትነት ካመንን፣ የእግዚአብሔርን አባትነት ተቀብለን ከሆነ፣ እግዚአብሔር የእውነት አባታችን ነው ካል፣ ካፍ ያለፈ ውስጣችን ላይ የእግዚአብሔርን አባትነት አንግሰነው ከሆነ፣ አባቱ የማይቀጣው ልጅ ማን ነው? ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ይላል። ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ። ለምሳሌ እዚህ ቤት የጎረቤት ልጆች ቢኖሩ የኛ ልጆች ስንቀጣ የጎረቤት ልጆች ወጥተው ነው የሚሄዱት። እና ለልጆቻችን ስናለብስ አናለብሳቸውም፣ አልቀጣናቸውም፣ የኛ አይደሉም። ተግባብተናል። በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። እግዚአብሔር አይቀጣም የሚሉ ሰዎች ዲቃሎች ናቸው እያልኳችሁ ነው። ባችሁ ከእግዚአብሔር የተወለዱ አይደሉም። የእግዚአብሔርን ቅጣት የማይቀበሉ ሰዎች ዲቃሎች ናቸው። እና በጣም በሽንገላ መኖር የሚፈልጉ ሰዎች ናቸው። በቃ እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ፍቅር እኮ ይቀጣል። ፍቅር እንዲያውም ሲቀጣ በጣም ጨካኝ ነው። ሰብሮ ሁሉ አይደለ? አንዳንድ ጊዜ በጣም ተጣመን ካስቸገርን ሰብሮ ሰብሮ ያቃናናል። አንዳንዶቹን እኮ እግዚአብሔር እምቢ ሲሉት እኮ ባልጋ አምጥቷቸዋል ወደ ቤቱ። ቆመው እምቢ ሲሉ ባልጋ። እኔ አስታውሳለሁ በድህነት እያሉ ጥሩ ህይወት ነበራቸው። መስክሮ ወደ ጌታ ያመጣትን ልጅ ነው ያገባው ከሙስሊም ቤተሰብ። ሰውየው በጣም ሀብታም ሆነ። ካገባት በኋላ ሀብታም ሲሆን ገባ። እኔ እኮ በአካል የማውቀውን ታሪክ ስለማቅ ነው የማወራችሁ፣ ስም ስለማልናገር ችግር የለውም። ጠገበ ሰውየው፣ ሚስቱን ጥሎ ሄደ። ሁለት ልጆችን ሰጥቷት ሄደ። እንግዲህ ከእስልምና ቤተሰብ ነው የመጣች ይህች ልጅ። እንደው ፋንዳና በቃ ወጡ። አልጋ ላይ አስተኝቶ ቤቷ መጣ። አስታመመችው። አንዳንድ ጊዜ እግዚአብሔር ቆመን እምቢ ካልነው አስተኝቶ ያመጣናል። አሜን ያምጣን። እሱም ቢሆን ከጥፋት ይሻላል እኮ ወገኖች። ቆመን እምቢ ካል አስተኝቶ አመጣው አቤቷ ድረስ። እንዲህ ሳር አክሎ፣ እኔ አስታውሳለሁ። ሳር አክሎ ሰውየው እየተጸለየለት እየተጸለየለት በዛ የቅጣት ማዕበል አልፎ ጌታን እንደገና ማለት ነው። እና እግዚአብሔር ሲቀጣ አንዳንዱ ለመመለስ ወደ ቤቱ ለመመለስ፣ ያንን ባለፈው ሳምንት ነው የዛሬ 15 ቀን ነው መሰለኝ የጠፋው ልጅ አይደል? አሁን እሱ እኮ ምሳሌ እኮ ነው። ሲራብ እኮ የእግዚአብሔርን ቅጣት ነው የምታዩበት። ሂዱ አይደል? የአሳማ ምግብ ሲመኝ እኮ የእግዚአብሔርን ቅጣት ነው የምታዩበት። ወደ የት ልብ እንዲገዛ ማለት ነው። ወደ ልቡ ሲመለስ ይላል። ከቅጣት በኋላ ቅጣቱ ሲበረታበት ወደ ልቡ ተመለሰ። ከዛስ በአባቴ ቤት ባሪያ ተብዬ ልቆጠር አለ። ልጅ መባል አይገባኝም አለ። እዛው ላይ ንስሐ ገባ፣ ተመለሰ። አባቱ ሲመጣ ግን እንደ ባሪያ ነው እንዴ የተቀበለው? አያችሁ፣ እግዚአብሔር እንድንመለስ ስለሚፈልግ፣ መስመር እንድንይዝ ስለሚፈልግ ምን ይለናል? ይቀጣናል። አንዳንዶቹን ከእግዚአብሔር ቤት ርቀው የነበሩትን እኮ እንደዚህ ነው የሚያመጣቸው። ስብርብር አድርጎ ያመጣቸው። አሁንም ጠገብ ሲሉ እንደገና አሁንም ሌላ ጅራፍ ያነሳል። እገርፈዋለሁ አለ ሰለሞንን።
ንጉሥ ሰለሞንን ከመንገሱ በፊት እግዚአብሔር ለዳዊት እገርፈዋለሁ፣ ማንኛውም ልጅ እንደሚቀጣበታል፣ ማንኛውም እቀጣዋለሁ፣ ገርፈዋለሁ፣ እገርፈዋለሁ አለ ሰለሞንን። ልብ አድርጎ እግዚአብሔር ራሱ ለዳዊት ነው የሚያወራው። ንግስናን ግን ከቤት አለ። እንዳንጠፋ ስለሚፈልግ እግዚአብሔር ይቀጣናል። እንድንጠፋበት አይፈልግም እግዚአብሔር በፍጹም። እና እንዳንቀጣ ከፈለግንና እንዳንቀጣ የምንጣጣር ሰዎች ካለን የእግዚአብሔር አባትነት ጥያቄ ውስጥ ነው። ዲቃሎች ሆነናል ማለት ነው። አሜን አይደላችሁ? ከዚህም በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን እናከብራቸውም ነበር ይላል። አያችሁ፣ ምድራዊ አባቶቻችን እየቀጡን እናከብራቸዋለን። በተለይ ከበሰልን በኋላ ለመቅጣት እጃቸውን ሲያነሱ ለምን እንደሚያነሱብን እናውቃለን። ምናልባት ሕፃንነት ልጅነት ካለብን አይገባንም፣ ስናድግ ነው የሚገባን። እኔ አሁን አንዳንድ ጊዜ አባቴ የቀጣኝን ቅጣት አሁን ነው ማስታወስ። ሰዎች የገረፉኝን መምህሮች የገረፉኝን አሁን ነው ማስታወስ ለምን እንደገረፉ። ያኔ ግን እናለቅሳለን ስለሚያም አደለ። ልክ እንደዚህ ነው። እግዚአብሔርን ቤት እኮ እንደዚህ ነው። እናለቅሳለን፣ ያመናል፣ እናለቅሳለን። እግዚአብሔር በቃ በማይሆን ጎዳና ሲያሳልፈን የእግዚአብሔር ቅጣት ደግሞ አይታይም። ወላጆች በሚታይ ነገር ነው የሚቀጡን፣ የእግዚአብሔር አይታይም። አንዳንድ ጊዜ በጣም ስናስቸግረው ቁጭ ያደርገናል፣ ስራ አሳጥቶ busy ነኝ እያልን ስናስቸግረው እንደዛ ራሱ ያደርገ ያለው ስራ ሰጥቶ busy ነኝ እያልን ስናስቸግረው ጊዜ መስጠት ስናቆም ለእግዚአብሔር ማክበር ስናቆም ያን ስራ ይዘጋውና እኛን ቁጭ አድርጎን ኧረ ወየ ወሬ ስራ ያለ ኧረ ወይ እድላችን እንላለን። አሁን ይሄ ቅጣት እንደሆነ ከገባን ነው ተሎ ከባነን alert ከሆን ተሎ ከነቃንለት እግዚአብሔር መልሰናል ወደ ስፍራ። ካልነቃንስ ይቀጥላል እሳቱ። እኔ ስለማስታውስ ነው እንደዚህ አይነት ልጆች ስራ ሲሰጠው እግዚአብሔር በቃ busy ነው church አይሄድም busy ነኝ ይለኛል። ልክ ስራ ሲያሳጣው ደግሞ እኔ እኮ አገልጋይ ነበር መሆኑ አዩ እንደው ያለ ጸጋዬ እኮ ነው ይለኛል መጥቶ እና ለምንድነው ስራ እየሰራ የማታገለግለው? ስራ ሲሰጥ ለምንድነው busy ነኝ እያልክ የምትቀልደው? ለምንድነው ለእግዚአብሔር ጊዜ ከሰጠህ ጊዜ ከሰጠህ እድሜ ከሰጠህ ስራ ከሰጠህ ዘመን አንድ ሰዓት ቆርጠህ አምልኮ እንኳን እሑድ አንድ ሳምንት ላይ ከ7 ቀን ከ24 ሰዓት አንድ ሰዓት መስጠት ያቅተዋል እግዚአብሔር። በጣም ነበር ማዝነው። አንድ ሰዓት ምን ሆኖ church የቀረ busy ነበርኩ ስራ በዝቶ። ኧረ ተው እለዋለሁ። እሱ ሙሉ ስራውን ያሳጣል። ይቀጣል እግዚአብሔር ከመስመር ስለወጣ ይቀጣል። እስራኤልን ያስጠነቅቀው ቀድሞ ለዛ ይቀጣል። በልብ ያዘዋል እንደምቀጣ በልብ ያዘው። እኔ እንደምቀጣ በልብ ያዘው እንዳትረሳ ማለት ነው። ዘነፍ ስትል እቀጣል። ለምን መስመር እንድትይዝ ስለምፈልግ። ምንም አላዋጡም እኮ እግዚአብሔር ሲመርጣቸው እግዚአብሔር ሕዝቤ ሲላቸው እኮ ምንም ያዋጡት ነገር የለም። ማርና ወተት ወደምታፈሷ ምድር እኮ ለመግባት ምንም ያዋጡት ነገር የለም። በእግዚአብሔር ተነሳሽነት ነው የሁሉ። እዛ ለማስገባት ግን እግዚአብሔር መንገድ ሲስቱ ይቀጣቸዋል። እኛንም እንደዚሁ ከክብሩ ስንጎድል ይቀጣል፣ ከቅድስናው ስንጎድል ይቀጣል። አሜን። እና ምድራዊ አባቶች ነበሩን እናከብራቸውም ነበር ይልና ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም? አሁን ይገባናል ለምን እንደሚቀጣ። እግዚአብሔር ለምን በሕይወት እንድንኖር ስለሚፈልግ እግዚአብሔር ይቀጣናል። አይገርምም? ሳይቀጣን ሞተን ያለ ቅጣት ከምንቀጥል። ለዛ ነው መዝሙር 73 መዝሙር አሳፍን ታስታውሱታላችሁ። መዝሙር 73 ላይ ያለው በቃ ይቀናል በኃጢአተኞች ለሞታቸው እንኳን ይላል ማጣጣር የለበትም። እና እኔ ሁሌ ይገርመኛል ይህ ክፍል ሞታቸው መጣጣር የለበትም። እነማን ኃጢአተኞች? ጻድቁን ይጨፈልቁታል። እነሱ በጣም ብልጽግና ላይ ናቸው። በቃ ሀብት በሀብት እየሆኑ ናቸው። ኃጢአተኛው ደግሞ ጻድቁ ደግሞ እየተጨቆነ ነው እና በጣም ይቀናባቸዋል። አይ አይብሰል አለው እና ወደ እግዚአብሔር ሕልውና ሲገባ ነው ልክ እንደ ጠዋት ጤዛ እንደሆኑ የገባው ሰዎች። እግዚአብሔር ዝም ያለው ሰው ወገኖች የወደደው እንዳይመስላችሁ። እግዚአብሔር ከጠላውን ነው ዝም የሚል። የማይቀጣው እግዚአብሔር የተጣላውን ሰው ነው ዝም ነው የሚል። ጸጸት እንኳን በውስጣቸው እንዲፈጠር አያደርግም። እግዚአብሔር ዝም ሲላቸው ይኸውላችሁ ልበ ደንዳኖች ያደርጋቸዋል። ፈርዖንን ተመልከቱት። ጠላው እግዚአብሔር፣ ስለዚህ ልቡን አደነደነው ይላል። እናስ እስከ መጨረሻው እስራኤል እንዲያሳድድ ቀይ ባህር ድረስ እንዲጓዝ አደረገው። በባህር ልብ ውስጥ ቀበረው። እግዚአብሔር ዝም ካለ አደገኛ። እግዚአብሔር መገሰጽ ካቆመ፣ መቅጣት ካቆመ ጥያቄ መጠየቅ አለበት። ልክ ሳትሆኑ ማለት ነው። ልክ ባልሆነ መንገድ እየሄዳችሁ እግዚአብሔር ዝም ብሏችኋል ማለት ትቷችኋል፣ አንስቷል ማለት ነው አባትነቱ። ስለዚህ እግዚአብሔር ይቅጣን። አሜን። በእውነት ሰብሮ እንኳን ቢሆን ከህልውናው እንዳትጠፉበት። አንዳንድ ጊዜ እኔ በጣም የምፈራው ሁሌም ማወራው እሱን ነው እና የምናልፍበት ልክ ነው ብዬ አላስብም። የምንኖረው ኑሮ የምናሳልፈው ህይወት ትክክል ነው ተስማምቶኛል ብዬ አላስብም። ያለንበት የድህነት ጥልቀት ከባድ ነው። ግን በልጽገን የምንጠፋ ከሆነ በዚሁ ያስቀጥለን። አሜን። ምክንያቱም እግዚአብሔር አክብሯቸው፣ እግዚአብሔር ከተንሻፈፈ ጫማ መኪና ሰጧቸው ከህልውናው የወጡ ሰዎች ስላሉ እሱን ስለሚያሳየኝ እግዚአብሔር አስቀድሞ እፈራለሁ ማለት ነው። በዚህኛው እንዳልጮህ እፈራለሁ እንጂ ያንን መሸከም የምንችልበት ትከሻና አቅም ካለን ብልጽግናውን ማለት ነው። እግዚአብሔር ድሃ አይደለም፣ ችግር የለበትም ለማበልጸግ። የምንጠፋበት ከሆነ ደግሞ ረሃቡም ቢሆን ከህልውናው ጋር የሚያስቀጥለን ከሆነ እግሩ ስር ማንጠፋ ከሆነ ረሃቡ ይሻለናል። ጠግበን ከጠፋን ከባድ ነው። ልጁ እኮ ጠግቦ ጠፋ አይደለ? የሉቃስ አምስቱ ልጅ እኮ ጠግቦ ነው ጥሎ ሄደው። አምጣ ንብረቴን ብሎ ሄደ። ረሃብ ነው የመለሰው ወገኖች። ረሃብ ቅጣት ነው የሚመልሰን እኛ። በተለይ ኢትዮጵያውያን ስንሆን ደግሞ በጣም ያስፈልገናል አይመስላችሁ? ቢያጠፉም ባያጠፉም ነው ያለ ሰውየው። ኢትዮጵያዊ ቢያጠፋም ባያጠፋም መገረፍ አለበት ብሏል። እና ባናጠፋም ሳይሆን እንዳንጠፋ ስለሚፈልግ እግዚአብሔር ምን ይለናል? ይቀጣናል። እና ለምን እንደሚቀጣን ምክንያቶችን እግዚአብሔር ሲናገር እግዚአብሔር የሚቀጣን ለምንድን ነው ብዬ ሳስብ የመጀመሪያው የቅድስናው ምኖች እንድንሆን ተካፋዮች እንድንሆን እግዚአብሔር ይቀጣል። እግዚአብሔር ዝም ብሎ አይቀጣንም እያልኳችሁ እኮ ነው። የምኑ ተካፋይ እንድንሆን ዋ የቅድስናው ተካፋዮች እንድንሆን። ወላጆቻችን ለምን ነበር የሚቀጡን ያለው? ያዩልን ቦታ ላይ እንድንደርስ፣ ከፍ ያለ ቦታ ላይ የተሻለ ህይወት እንድንኖር፣ አድገን ቁም ነገረኞች፣ ሀገር የምንጠቅም፣ ቤተሰብ የምንጠቅም ልጆች እንድንሆን ስለሚፈልጉ ይቀጡናል። እግዚአብሔር ለምን ይቀጣናል? የቅድስናው ተካፋዮች እንድንሆን እግዚአብሔር ምን ይለናል? ይቀጣናል። አሜን ነው። ለኛ ጥቅም ሲል የቅድስናው ተካፋዮች እንድንሆን ለኛ ጥቅም፣ እኛ እንድናተርፍ፣ ህይወት እንዲበዛልን፣ የተሻለ ክብር ውስጥ እንድንገባ እግዚአብሔር ምን ይላል? ይቀጣል። እንደዚህ ይላል፣ እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለኛ ጥቅም ሲል ይቀጣናል። ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ደስ አያሰኝም አለ መገረፍ፣ መቀጣት፣ ዝቅታ ደስ አያሰኝም። ሸለቆ ውስጥ ማለፍ ደስ አያሰኝም እኮ ምንም ጥያቄ የለውም። እሱን እግዚአብሔር ጠፍቶት አይደለም። ግን ለማን ጥቅም ነው? ለራሳችን።
ለምን? የቅድስናው ተካፋዮች እንድንሆን። ሁለተኛው የጽድቅና የሰላም ፍሬ እንዲገኝብን፣ ፍሬ እንድናፈራ፣ የጽድቅና የሰላም ፍሬ በእኛ ምን እንዲል እንዲገኝ እግዚአብሔር ምን ይለናል? ይቀጣናል። አሜን። አልወደዳችሁትም አይደል? ይሄን ነገር ግድ የላችሁ። ይሄ ነው የሚሻለው። የጽድቅና የቅድስና ፍሬ ምን እንዲልብን እንዲገኝብን ይቀጣል። አይታችሁ ከሆነ በተለይ ግብርና፣ የአትክልት ግብርና ላይ፣ ፍራፍሬ ላይ የሚሰሩ ሰዎችን አይታችሁ ከሆነ ፍራፍሬ ተክሉ ከተከሉ በኋላ ትንሽ እንዳደገ ብዙ እንዲያፈራ ሲፈልጉ ወገቡ ላይ ያደርጉት አይደለም፣ ይገረዛል ተክሉ። ብዙ ምን እንዲሆን ቀጥ ብሎ ከወጣ በተለይ አይፈለግም፣ ብዙ ፍሬ አያፈራም። ልክ ይገርዙትና አባቶቻችን ባይዞ ገጠር አውቃለሁኝ እንደዚህ ቅርንጫፍ እንዲያወጣ ሲፈለግ ሰኔ አካባቢ ነው አይደል? ይቆረጣል። አቆራረጡ ራሱ ይለያል። ከዛ የተቆረጠበት ላይ ብዙ እንዲህ ብሎ ይወጣል ማለት ነው። ብዙ ቅርንጫፍ ወጣ ማለት ነው። ምን ብዙ ምን ተገኘ ማለት ነው። Wow! እግዚአብሔር ለዚህ ምን ይለናል? ብዙ ፍሬ እንዲገኝብን ስለሚፈልግ፣ ደግሞ የጽድቅ ፍሬ እንዲገኝብን ሲፈልግ በጣም በብዙ ቅድም እንዳልኳችሁ እንደ ወርቁ ማለት ነው። ንጥር ያለ ወርቅ ከኛ እንዲገኝ ስለሚፈልግ እግዚአብሔር ያሳልፈናል በብዙ ዝቅ አድርጎ ማለት ነው። አንዳንድ ጊዜ እንዳንታይ አድርጎ ሰው እንኳን እንዳይልልን እንዳያዝንልን አድርጎ ሰው እንዳይገባው አድርጎ እኛን ምን ይላል? ይቀጣናል። ብቻችን እንድናድግ ይፈልጋል እግዚአብሔር ምድረ በዳ ላይ። አሁን ዳዊትን ስታዩት እንደዛ ነው። ማንም አያውቅም የዳዊትን ልምምድ፣ የዳዊትን ሕይወት፣ የዳዊትን እያንዳንዱን የቀን ውሎ አያውቅም። ቤተሰቦቹ እንኳን አያውቅም። እሱ የሚውለው በጎቹ ጋር ነው፣ አንበሳ ጋር ነው ሲታገል የሚውለው። አያውቁትም ቤተሰቦቹና ጭራሽ ከቤተሰብ ቁጥር እንኳን ተረስቶ ሲቀር ነው የምታዩት። እግዚአብሔር ግን ሲያሰለጥነው ነበረ ምድረ በዳ ላይ ሲያታግለው። አሁን በዛ በልጅነቱ ከአንበሳ ጋር ምን ነክቶት ነው እግዚአብሔር ይህንን ብላቴና የሚያሰቃየው አያስብልም? ታላላቆቹ እያሉ እነ ኤልያብ እያሉ ቆመተ ረጃጅሞቹ ሕፃኑን ዳዊትን ምድረ በዳ ላይ ከአንበሳ ጋር ያታግለዋል። ያየለት አለ ማለት ነው። የላቀ የላቀ ቦታ ለዛ የሚመጥን ማንነት እየሰራበት ነው ዳዊትን። ይኸውላችሁ በጎቹን እንዴት አድርጎ ከአንበሳ መንጋጋ እንደሚናጠቅ እንደሚያስመልጥ እያሰለጠነው ነው ምድረ በዳ ላይ። ነገ እንዳሸዋ የሚቆጠር ሕዝብ ምን ሊል ሊመራ። አንዳንድ ጊዜ ዝቅታችሁን አትጥሉት። እግዚአብሔር የሚያሳልፋችሁን የዝቅታ ጎዳና አትጥሉት። ተማሩበት፣ ከዛ ውሰዱበት፣ ተሎ ንቁለት ለእግዚአብሔር። አዎ እግዚአብሔር እየቀጣይ ከሆነ እሺ በሉ፣ alert ሁኑ፣ ንቁዎች ሁኑ። እግዚአብሔር ወደሚቀጥለው step እንዲወስዳችሁ፣ ወደሚቀጥለው ምዕራፍ እንዲወስደን ተሎ እንሂድ።
አሜን።
እንደ ሴትዮዋ ማለት ነው አላልቅም ወይን የተሰረቸ እንዳለችው ሳይሆን አይ ምንድን ነው እግዚአብሔር የሚፈልገው? እኔን በዚህ ጎዳና እንዳልፍ የፈለገበት እግዚአብሔር የሆነ አንዳንዱን በጸሎት አንቀይረውም ወገኖች። እግዚአብሔር እየቀጣን ከሆነ ጸልየን እንደማናስቀይረው እርግጠኛ ሆኜ ነው የምነግራችሁ። የፈለገው ነቢይ ይጸልይላችሁ፣ ማንም ይጸልይላችሁ፣ እናንተም ጸልዩ፣ አይቀየርም። ለምን? እግዚአብሔር ነው እያደረገ ያለው። ዮናስን ሲቀጣው እግዚአብሔር ኮብልሎ ሲሄድ ወደ ውሃ ሲያስጥለው አሳ ነባሪ ሆድ ውስጥ ሲገባ ማንም ዮናስን በአሳ ነባሪ ሆድ ውስጥ መግባት ሊያስቀር አይችልም። ጸልዩ በጸሎት ይቀየራል። አሁን እግዚአብሔር ዮናስን ቀጥቶ ወደ የት ወሰደው? ግን ወደ መጀመሪያው ተልእኮ ጥሎት ወደ ኮበለለው ተልእኮ። አያችሁ፣ እግዚአብሔር ሲቀጣ ዝም ብሎ አይደለም ነው የምላችሁ። 120,000 ሕዝብ በሕይወት እንዲቀጥል ሲፈልግ እግዚአብሔር አንድ ሰው ቀጥቶ አንድ ሰው አስተምሮ ከኮበለለበት መልሶ ሂድና ስበክ አለው። ለነነዌ ሕዝብ ሂድና ምን በል ስበክ። እግዚአብሔር አዝኖባችኋል፣ ተቆጥቶባችኋል። ስለዚህ ነነዌን ሊያጠፋት ነው፣ ልትገለበጥ ነው፣ ንስሐ ግቡ።
የነነዌ ሕዝብ ግልብጥ ብሎ ንስሐ ሲመለስ ተመልከቱ። እንግዲህ ይኸውላችሁ አንድ ዮናስ ነው የተቀጣው፣ ግን ለ120,000 ሕዝብ ግን ከጥፋት መዳኛ መንገድ ሆነ። አሁን የጽድቅ ፍሬ ምን እንደሆነ እየገባን ነው እንድናፈራው እና አሁንም ዮናስ አልገባውም። ሰብኮ እግዚአብሔር ቀጦት መልሶት ወደ ዓላማው መልሶ ሰብኮ አልገባውም። እና ነነዌን ስትቃጠል ላይ ከፍ ያለ ቦታ ላይ ቁጭ ብሎ መመልከት ጀመረ ማለት ነው። የእግዚአብሔርን ቅጣት በነነዌ ሕዝብ ላይ የሚያመጣውን ስትነድ ለማየት። ከዛ ፀሐይ መታው፣ አማረረ። ከዛ እግዚአብሔር ሆነች ቅል አበቀለለት፣ በላዩ ላይ አረግ ሰራች እና ጥላ ሆነችው ይላል። ሲያይ አይጠፉም፣ ሲያይ አይጠፉም፣ ሲያይ አይጠፉም። ይህንን እየተጠባበቀ ባለበት ቅጽበት ግን ቅሏን ትል በላት። እንግዲህ በዛችሁ ቅጽበት በቅላ አድጋ ለሱ ጥላ ሁና አልገባውም። ልብ አድርጎ አልገባውም ዮናስ። እዛ ቁጭ ባለበት ነው በቅላ አድጋ ጥላ የሆነችው። አልገባውም። የእግዚአብሔር ከለላ አልገባውም። ትል በልቷት ስትደርቅ እሪ አለ። እንዴት በቃ አማረረ። አሁንስ ብሞት ይሻለኛል አለ። አንተ አለው ላልተከልካት ቅል፣ ላላጠጣሃት፣ አሁን በቅላ አሁን ላንተ ጥላ ለሆነች ቅል እንደዚህ ከሆንክ ግራና ቀኙን የማያውቅ 120,000 የነነዌ ሕዝብ ሲጠፋ እንዴት እኔ ዝም እላለሁ አለው እግዚአብሔር። አያችሁ፣ አንዳንድ ጊዜ እየተቀጣን የማናውቅ ሰዎች አለን። እየታሸን ማለት ነው። በቃ ድቁስ እየተደረግን ዝም ብለህ ሰይጣን ተነሳብኝ ትላለህ። ሰይጣንም ዕዳ ገባ። አንዳንድ ጊዜ ልቀቁት እሱን። አይ አንዳንድ ጊዜ እግዚአብሔር ነው የሚቀጣን እያልኳችሁ እኮ ነው። አይ እግዚአብሔር አይቀጣም ካላችሁ እንደፈለጋችሁ፣ እኔ መጽሐፉን ነው ማለት ሌላ መጽሐፍ ስለሌለኝ። ሰይጣንን አታሰቃዩት። የራሳችሁ ልክ ያልሆነ ጎዳና እየሄዳችሁ ካላችሁ እግዚአብሔር ከዛ ለመመለስ ይቀጣችኋል። አንዳንድ ጊዜ ኪሳችሁን ባዶ ያደርገዋል። ደሞዝ ትቀበላላችሁ፣ እንደሚያፈስ እንደ ቀዳዳ ኪስ ነው ይላል። ትበላላችሁ፣ አትጠግቡም፣ ትለብሳላችሁ፣ አይሞቃችሁም፣ ትጠጣላችሁ፣ አትረኩም ይላል ኢሳይያስ ላይ። እሱ እኮ እግዚአብሔር ቅጣት የሰይጣን አይደለም። እግዚአብሔር እየቀጣቸው ነው ሰዎቹን። ጠጥተው ካልረኩ፣ በልተው ካልጠገቡ፣ ለብሰው ካልሞቃቸው፣ ኪሳቸው እንደተቀደደ ኪስ ከሆነ እሱ የእግዚአብሔር ቅጣት ነው። ስለዚህ ቆም ብሎ ልክ ያልሆነውን መንገድ መፈተሽ ነው መመለስ የሚባለው። እግዚአብሔር ይቀጣል። አሜን። ለምን የቅድስናው ተካፋዮች እንድንሆን፣ ለምን የጽድቅና የሰላም ፍሬ እንዲገኝብን፣ ሌላስ እንድንበረታ፣ የዛለው ክንዳችን እንዲበረታ ስለሚፈልግ እግዚአብሔር ከዝለት እንድንነቃ ብድግ እንድንል ስለሚፈልግ፣ ሊያበረታን ስለሚፈልግ ስንዝል መንገዱ እንኳን እየተጓዝን ዝለን ከተጓዝን እንቅፋቱ በቃ ይበዛብናል አይደለ? በጣም እንትን በሉ፣ በጣም alert ከሆናችሁ ማለት ነው። እናንተ ጉዟችሁ እኮ እግዚአብሔር የሚያስተምርበት ነው እያልኳችሁ ነው። እያንዳንዱ መንገዳችሁ እግዚአብሔር ያስተምራል። ስትጓዙ እዩት። ስትደክሙ ነው ሳትደክሙ ነው እንቅፋት የሚበዛባችሁ። ስትዝሉ እንቅፋት በጣም ደጋግሞ ይመታችኋል። ንቁ ስትሆኑስ ይመታል። ስለዚህ ክንዳችንን እንድናበረታ እግዚአብሔር ምን ይላል? እንዳንዝል ሲፈልግ ይቀጣናል። ዋ ሲያረገን እንቅፋት እንነቃለን። እኔ አንዳንድ ቀን አሜን ብያቃል በልቤ የሆነ ነገር እያሰላሰልኩ ስል ክው ያደርገኛል እንቅፋት እና ከዛ ነው የሚያስወጣኝ። የሚያሰላስለው እኮ ልክ ስላልሆነ ነው። ገብቷችኋል? ማሰላስለውን ባወራ እኮ ጥሩ ስላልሆነ ነው። እያሰላሰልኩ እያማው ሊሆን ይችላል። የሆነ ነገር በቃ ልክ ያልሆነ ነገር እያረኩ ሊሆን ይችላል። እያሰላሰልኩ ነው እና እንቅፋት ድው ያደርገኛል። አሜን ጌታ ሆይ ተባረክ እላለሁ። ለምን ማሰላስለው ልክ አልነበረም። ምናችን እንዲበረታ አልኩኝ፣ የዛለው ክንዳችን እንዲበረታ እና ያስገኛል። የእግዚአብሔር ቅጣት የጽድቅና የሰላም ፍሬ ያስገኝላቸዋል ይላል። ሌላ ስለዚህ የዛለው ክንዳችንን የደከመው ጉልበታችንን ያበረታል፣ እንድንበረታ ያደርገናል። ቅጣቱ ማለት ነው። እስራኤል አማረው እግዚአብሔርን አማረው እግዚአብሔር ሲቀጣቸው ሲመለሱ እንዴት እንደሚበረቱ አታውቁም። አንብቡ ከፈለጋችሁ ሂዱና ዘጸአትን አንብቡ፣ መሳፍንትን አንብቡ። እግዚአብሔርን በድለው እግዚአብሔር ቀጧቸው ሲመለሱ ብርቶች ነው የሚሆኑ እና ጠላቶቻቸው እንኳን ከፊታቸው አይቆሙ። በጥንጥን ነው የሚያደርጋቸው እግዚአብሔር። ግን ምን ስንል ስንመለስ የዛለውን ክንዳችን ስናበረታ፣ አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እና እግዚአብሔር ይቀጣል። ሲቀጣ ግን ለራሳችን ጥቅም ነው የሚቀጣ። ዝም ብለን አይደለም የምንቀጣለት። እግዚአብሔር የሚቀጣን ዝም ብሎ አይደለም። ወላጅ እንኳን ለራሳችን ጥቅም ይቀጣናል አይደል? እንዳንመረር ነው። አሁን እግዚአብሔር ሲቀጣን እንዳንመረር። መመረር ደግሞ ሌላ አመፅ ስለሆነ አይደለ? ምሳሌ 3 ላይ እንደዛ የሚል ቃል አለ። ልጆች ሆይ የእግዚአብሔርን ተግሳጽ አትናቁ፣ በዘለፋውም አትመረሩ ይላል። ለምን የሚገስጸንና የሚቀጣን ለምን ዓላማ እንደሆነ ማወቅ ስላለብን፣ አሜን። ስለዚህ እናንተ ቤታችሁ ላይ ሄዳችሁ በደንብ እንድታጠኑ ፈልጋለሁ። እና ዳዊት ይሄ ገብቶታል። እግዚአብሔር የሚገስጸው ሰው ምስጉን እንደሆነ ገብቶት በመዝሙር 94 ላይ እግዚአብሔር ሆይ አንተ የምትገስጸው ከሕግም የምታስተምረው ሰው ምንድን ነው አለ? ምስጉን ነው። ለምን መሰላችሁ? እግዚአብሔር ገስጾ ገደል ግባ አይደለም የሚለው። እግዚአብሔር ገስጾ እግዚአብሔር ቀጥቶ ኑ እናንተ የአባቴ ብሩካን ነው የሚለው እንጂ ሂዱ ውጡልኝ አይደለም። እና እግዚአብሔር አንተ የምትገስጸው ሰው ምንድን ነው አለ? ከሕግም የምታስተምረው። ሲገስጽ ሊያስተምረን እንደሆነ ካወቅን ምስጉን ነው እሱ። እና ዳዊት ተቀጥቶ ያውቃል። ደጋግሞ ነው የሚቀጣው ዳዊት። አስተውላችሁ ከሆነ ከእግዚአብሔር መንገድ ሲወጣ፣ ከእግዚአብሔር ሐሳብ ሲያፈነግጥ፣ ሲያምፅ፣ እግዚአብሔር ያላለውን ሲያደርግ እሱም ብልጥ ነው። እንደው እግዚአብሔር ስለሚወደው ምርጫ ሁሉ ይሰጠው ነበረ። ሊቀጣው ሲፈልግ በማን እጅ መጣል ይሻላል ይለው ነበር አይደለ? በማን በሰው እጅ ልጣልህ ወይስ በእኔ እጅ? እና እሱም በጣም ብልጥ ነው። ከአንተ ወዴት እሄዳለሁ? በአንተ እጅ መውደቅ ይሻለኛል። አያችሁ? እና እግዚአብሔር ሲገስጽ ለክፋት እንዳልሆነ እንኳን እግዚአብሔር ወላጆቻችን ሲገስጹን ለቁም ነገር እንድንበቃላቸው ስለሚፈልጉ ነው። እና ዳዊት ገብቶት ምስጉን ነው አለ። እግዚአብሔር ምን የሚለው ሰው የሚገስጸው ከሕጉ የሚያስተምረው ሰው ምስጉን ነው። ደህና ናችሁ? እና አታቃሉት። ራእይ ላይ ራእይ 3:19 ላይ እኔ የምወዳቸውን እገስጻለሁ እቀጣለሁም። እኔ የምወዳቸው ምን እላለሁ? እቀጣለሁም። አሁን እግዚአብሔር የሚቀጣው የሚገስጸው የሚወዳው ለምን ንስሐ እንዲገቡ፣ ለምን እንዲመለሱ። ለምንድን ነው እንዲመለሱና ንስሐ እንዲገቡ የሚፈልገው? የቅድስና ተካፋዮች እንዲሆኑ፣ የጽድቅና የሰላም ፍሬ እንዲገኝባቸው፣ የዛለው ክንዳቸው ምን እንዲል እንዲበረታ፣ ልጆች ስለሆኑ። ስለሚወዳቸው እግዚአብሔር ይቀጣቸዋል። ልጆች ስለሚሆኑ እንደ ልጅ ስለሚቀበላቸው ይቀጣቸዋል። የሚወዳቸው እንደ ልጅ የተቀበላቸውን ሰዎች ደግሞ የሚፈልግባቸው እንዲደርሱ የሚፈልግበት ጥግ አለ። Ultimate እንትኑ ያ ነው። Ultimate የእግዚአብሔር ጎል ምንድን ነው? የቅድስናው ተካፋዮች እንድንሆን የጽድቅና የሰላም ፍሬ እንዲገኝ። እግዚአብሔር የሚፈልገው እኮ መጨረሻችን እኮ ይሄ ነው። ማንን እንድንመስል? የልጁን መልክ እንድንመስል ነው የተጠራነው። የልጁን መልክ ለመምሰል ደግሞ ልክ ቅድም ያልኩት የወርቁ አይነት ወርቁ 24 ካራት ለመሆን ብዙ ሰዓት ውስጥ እየገባ ከ14 ከአፈር ነው መጀመሪያ የሚወጣው። ከአፈር ተላቆ ወደ 14 ካራት ከዛ 16 ከዛ 18 ከዛ 21 እያለ 24 ላይ እስኪደርስ እሳት ውስጥ ይገባል።
እና የውጭ ወርቅ ሲባል አሁን በብዙ እሳት የተቃጠለ ማለት ነው እንጂ ወርቁ ሌላ ንጥረ ነገር ኖሮት አይደለም። የውጭና የሀገር ውስጥ የሚለያየው የተቃጠለበት እሳት። እኔና እናንተ የምንለያየው ወይም ሰዎች ከሰዎች የሚለያዩት አንዱ ከሌላው ለእግዚአብሔር የቀረበ የሚመስለን ወይም አገልጋዩ ወይም ከሚገለገለው የተለየ ስለሚመስለን ነው እንጂ ያው ራሱ የእግዚአብሔር ልጅ ሁላችንም ማለት ግን የተቀጣንበትና የተፈተንበት ያለፍንበት ጎዳና ግን ይለያያል። አንዳንዶቻችን ሳንቀጣ በጣም አለርት ሆነን የምንቀጥል ሰዎች እንኖራለን። አንዳንዶቻችን ደግሞ እየተቀጣንም አልገባን ብሎ ሰይጣን ተነሳብኝ፣ በቃ እየመተቱብኝ እየደገሙብኝ ምናምን እያለ ማለት ነው። በተለይ ደግሞ ድነናል የምንል ሰዎች ሳይድኑ ሰዎች በጠንቋይ ቤት ሄደው አስደግመው ስራ እየሰሩ ተሳክቶላቸው እየኖሩ በክፉ መንፈስ ማለት ነው። እኛ መንፈስ ቅዱስ ጋር ሆነን አቃተን ስንል አለማፈራችን እና አንዳንድ ጊዜ ከእግዚአብሔር ጋር ተጣልተን እንዳይሆን፣ እግዚአብሔር እየቀጣን እንዳይሆን በደንብ ማሰብ አለ። እየቀጣን ከሆነ ቅጣትን ተቀብለን መመለስና ቶሎ መንቃት። ከዛ በኋላስ እግዚአብሔር ከኛ ጋር ይሁን። አሜን። ኪሳችን ባይሞላ ሆዳችንን ግን አይርበን፣ ያጠግባል። እኔ የበላነው ያጠግበናል፣ የጠጣነው ያረካናል፣ የለበስነው ይሞቀናል፣ የምንኖርበት ቤት ይመቸናል። እንደዚህ ቢጣመምም ችግር አይኖርም ማለት ነው። አያችሁ አሁን ማንረካ ምን ሆነው እግዚአብሔር ከኛ ጋር ከሌለ። አሁን እያቸው ባለሀብቶችን ዞር ብላችሁ የእግዚአብሔር ቅጣት ምን አይነት እንደሆነ እንድታውቁ ነው። በዚህ አላቸው 3 4 5 ተሳቢ ያላቸው ግን አይረኩም። አሁንም ሌላ ይዘርፋሉ ይዘርፋሉ። ወይ ሰርተው ለማምጣት እንኳን አይሞክሩም። ከሌላው ነው የሚነጥቁ፣ ከድሃው ከመንግስት ነው ሲያጭበረብሩ ብታችሁ ድሃ እንደዛ አይረኩም ማለት ነው። እሱ በልተው አይጠግቡም፣ እንደውም አይበሉም። አንዳንዶቹ ሀብታም ናቸው እንጂ አይበሉም። አይ እኛ ደግሞ ስናገኝ እንዴት ነው የምንበላ? አያችሁ ሀብታም ናቸው። ይሄ እኛ ዘመድ ነበር፣ ቡና ቤት ያለው መኪኖች አሉት፣ ፋርማሲዎች አሉት፣ በጣም ዘመድ አለን ሀብታም። እና እኛ ቤት መጥቶ ማዘር ጨው የሌለው የጤፍ ቂጣ ጋግሪልኝ እና ይሄ ምን ውስጥ ነው ያለው ይመስላችኋል? ሀብታም ነው ሰውየው። ያየዋል ብቻ ይብለው ሰው ሲበላ ብቻ ያያል ቁጭ ብሎ። እና እግዚአብሔር ይሰውረናል ከእንደዚህ አይነት ቅጣት። አይ ይቀጣል፣ እግዚአብሔር ይቀጣል። አናቀውም፣ ግን ሲቀጣን አናቀውም፣ ሲያንገላታን አናቀውም። እና እኛም ደግሞ ተነሳብኝ የምንለው ሌላ ነው። ዮናስ አሁን ተነሳብኝ ሰይጣን ማለት ይችላል፣ ኮብልሎ እየሄደ እግዚአብሔር የእግዚአብሔርን ቸርነት የእግዚአብሔርን መሐሪነት ስለሚያውቅ እኮ ነው ከኮብልሎ እየሸሸ ያለው። ግን ኮብልሎ እየሸሸ በሆነው ነገር ገብቶታል እኮ እግዚአብሔር እንደተነሳ። ሰይጣን ነው አላለም ዮናስ። ግን የእግዚአብሔርን መሐሪነት ስለሚያውቅ ነው ደግሞ እየኮበለለ ያለው እኮ ምን እንዳይሆን ስሙ እንዳይጎድፍ። አሁን አቢ ለምሳሌ መልእክት ሰጠው እግዚአብሔርና ተመለስ፣ ካልተመለስ እንዲህ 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 ይሆንብሃል እያለ ሊናገር ይችላል ለሆነ ሰው። በዛ ሰው ላይ አልሆነም ማለት አቢ ዋሽቷል ማለት ነው። ዮናስ ወይ እንደዚህ ነው የሆነው። አንተ መሐሪ ነህ፣ ቸር ነህ፣ ስለዚህ ይህንን ህዝብ ይቅር ትላለህ አታጠፋውም። እና እኔ እጅ ሐሰተኛ ነቢይ ልባልልህ ነው ወይ እኮ ነው። አይታ ገብቷችኋል። ግን መጽሐፉን አጥንታችሁታል። ሐሰተኛ ነቢይ ልባልልህ ነው ወይ ነነዌ ላይ እጅ ትገለበጣለች ብዬ ባትገለበጥስ እኮ ነው ጥያቄ። አሁን የብዙዎች ችግር እኮ ይሄ ነው። መልእክት ይመጣላቸውና መልእክቱ በእነሱ ህይወት ላይ ካልተፈጸመ ወደ ማን ይጠቁማሉ? መልእክቱን ወዳመጣው ሰው። ግን ራሳቸውን check ያደርጉ። By the way እስራኤል ከነዓን ትገባላችሁ የተባለው የእስራኤል ህዝብ ከ600,000 በላይ ነው። ራሱ እግዚአብሔር ነው ትገባላችሁ ያላቸው። ገብተዋል። ዋሽቶ ነው እግዚአብሔር። አያችሁ፣ አስተውሉ ብዬ ነው። ተቀጣውን ተቀጡ፣ ቅጣቱም አልገባችሁ አለ። ደግሞ ተቀጡ፣ አልገባችሁ አለ። የእግዚአብሔር ቅጣት አልገባን ካለ ምድረ በዳ ላይ ነው የምንቀረው እንጂ አንገባም። ይሄም ተመሳሳይ ነው ይሄኛውም ህይወት። ምክንያቱም እግዚአብሔር ሲቀጣን ቅጣቱን ልብ አድርገን ልብ አድርጉ አይደል ያላቸው ዘዳግም ላይ። ልብ አድርገን ለዛ ቅጣት respond ማድረግ አለብን። ቅጣቱን እየወሰድን በሌላ ሰው እያመካኘን፣ ትንቢት ተነግሮን ሳይሰራ ሲቀር ነቢዩ ላይ ስናመካኝ ባይዞ እንደዛ ስለማይ ነው። ብዙ ነቢያቶችም ችግር አለባቸው። አይነግሯቸው፣ መርህ የሚባል አይነግሯቸው፣ መልእክቱን ነው የሚነግሯቸው እንጂ ይሄን ይሄን ካላረክ ይሄ መልእክት ለአንተ አይሰራም ማለት አለባቸው። የለም እኮ ሰውየው ቤቱ ላይ እግዚአብሔር ጋር እኮ የለም ሰውየው፣ ግን መልእክት ይመጣለታል። ያ መልእክት ደግሞ ከእግዚአብሔር ጋር ሲሆን ነው የሚሰራ። እስራኤል ከእግዚአብሔር ጋር ስላልተባበሩ ምድረ በዳ ላይ ቀሩ። የሰሙት ቃል አልጠቀማቸውም ነበር ይላል ዕብራውያን። ለምን ሲባል በእምነት ከእነርሱ ጋር ምን ስላላለ፣ ስላልተዋሃደ። ከዛ ይልቅ ቅጣቱ ምን አላቸው? በላቸው። ምድረ በዳ ላይ ቀሩ። ሁለት ሰው ብቻ ተገኘ ታምኖ እግዚአብሔር ግብፅ ላይ የተናገረውን ማርና ወተት ታፈሳለች ወደ ተባለችው ምድር ያስገባናል ብለው እስከ መጨረሻው አምነው በሚያዩት ሳይሆን በሰሙት እግዚአብሔር ተደግፈው ዙሪያቸውን በሚከባቸው ሳይሆን ትናንትና በተናገራቸው አምላክ ላይ ቆመው እንገባለን አሉ። ካሌብና ኢያሱ ብቻ ገቡ። አይምሰላችሁ። አሁንም ይህ ነው ያለው። ሌላ የተለየ እግዚአብሔር አይደለም እኛ የምናመልከው፣ ያንኑ እግዚአብሔር ነው አሁን የምናመልከው። ልብ አድርጉ። ሰዎች ናቸው እየከፋፈሉ እየከፋፈሉ ሌላ እግዚአብሔር እስኪመስለን ድረስ የሳሉብን እንጂ ያው እግዚአብሔር። እንጨክናለን ትንሽ እኛ ቤት ላይ ጨከን ይላል። እግዚአብሔር ያው እግዚአብሔር ነው። ብሉይ ኪዳን አዲስ ኪዳን የሚባል የተለየ እግዚአብሔር የለም። መገለጥ ነው የጨመረው። በልጁ በኩል የመጨረሻ ተገልጦልናል። አለቀ። እንደውም ለእኛ አይራራም። አይገርማችሁም? ለነዛ ካራራላቸው ይላል። ለእኛማ እንዴት ይላል ዕብራውያን። ለነዛ በምድረ በዳ በመልአክ ተገልጦላቸው ካራራላቸው በልጁ በኩል ተገልጦልንማ እንዴት ይራራልናል? ይቀጣናል። አትጠራጠሩ። ግን ማስተዋል ነው ያቃተን። ኢትዮጵያን ተመልከቷት አሁን እያለችበት ያለ አልባንነም። እንኳን ዓለማዊው ሌላው እግዚአብሔር የማያውቀው ሕዝብ ይቅርና ክርስቲያን ነኝ የሚያለው እንኳን አልነቃም። ገና የእግዚአብሔር ቅጣት እንደሆነ ምድሪቱ ላይ እየተከናወነ ያለው አላወቀም። ይህም በድፍረት ነው የምናገር። ቅድም እያወራሁት ነበርና ህዝቡ ገብቶት እስካልተመለሰ ድረስ፣ ንስሐ እስካልገባ ድረስ ኢትዮጵያ በዚሁ መንገድ ትቀጥላለች። ንስሐ ከገባና ከተመለሰ ደግሞ እግዚአብሔር የማይመለስበት፣ እግዚአብሔር የማይጎበኝበት ምንም ምክንያት እንንቃ። የእግዚአብሔርን ቅጣት አናቅል፣ ወደ ሌላ ሽፍታ እናድርገው። ሰይጣን አይደለም አሁን ያለው እዚህ ጋር፣ የእኛ ልብ ሸፍቷል እና የሆነ አካል ሰጠና አግኝተናል ማመካኛ እችን system ን የማላቃትም እንዳለው መለኩሴ ሲሆን ማለት ነው። በሮቡ እንቁላል በማንኪያ ይዞ እንደዚህ በጧፍ ሊያበስል ተደብቆ በአት የሚባል አለ ጎጆ ሊያበስል እንደዚህ ይጠብሳል አሉ። ከዛ አንዱ ዲያቆን ከች ሲል መለኩሴው እየጠበሰ እንቁላል ኧረ በሮቡ በሮቡ ብሏቸው ሰይጣን አሰሳ። ኧረ ይችን አጠባበስ እኔ የማላውቃት አንዳንድ ጊዜ እንውጣ ብዬ ነው፣ ከምክንያት ወጠን ራሳችን እንድናይ እኮ ፈልጌ ነው። ልቀልድም ፈልጌ አለ ግን እንውጣ ከማመካኘትና ወደ ራሳችን ተመልክተን እየሆነብን ያለውን፣ እየኖርነው ያለውን፣ እየተጓዝንበት ያለው ጎዳና ምን አይነት ነው ብለን ራሳችን እንድንፈትሽ ነው። አንዳንድ ጊዜ ጨከን ብለን እንድንራመድ walk እንድናደርግ ይፈልጋል እግዚአብሔር። By the way እምነት walk ማድረግ ነው። ብዙ ሰዎች ቆመው ነው አምናለሁ የሚሉ፣ መራመድ ነው። አዎ ስትራመድ ዋጋ ትከፍላለህ። አዎ እግዚአብሔርን የማያውቁ ሰዎች ዋጋ ያስከፍሉናል፣ ምንም ጥያቄ የለውም። እግዚአብሔር ግን በዛም ላይ መንገድ አለው።
አሜን።
ይነሱባል። አዎ ይነሳሉ፣ ግን እግዚአብሔር ያሻግራል። ይህንን እኮ ወርቅ ወርቅ የሆነ እኮ ታሪክ እያነበብን የእስራኤልን ታሪክ ነው የማንማረው እኛ። ቀይ ባህርን ደረቅ ምድር አድርጎ ያሻገራቸውን አምላክ እኮ ነው ማመን ያቃታት። ምድረ በዳ ላይ መቆም ያቃታት። ከሰማይ ምግብ እያወረደ እያበላቸው መና ውሃ ጠፋ ብለው እኮ ያንጎራጎሩ እና እነዚህ እንዴት ነው ከነዓን የሚገቡ? ቀጣቸው ነው የሚል እግዚአብሔር። ዋሽቶ አይደለም፣ ትገባላችሁ ብሎ የተናገረው ውሸት አይደለም። መርህ ግን አለ፣ መግቢያ መርህ አለ። ቅድም እያስተማርኳት ነበር ለሷ። ኢየሱስ በር ነው፣ መንገድ ነው። በዚህ በር ገብተው በመንገዱ ካልተጓዙ ሰዎች አድራሻቸው ሌላ ነው፣ መንግስተ ሰማይ ሊሆን አይችልም እያልኳት ነበር። አሁን ብዙዎቻችን ከመንገዱ ውጭ ወጠን ከሀዲድ ውጭ ወጥቶ ባቡር ይሄዳል እንዴ? አይሄድም። ስለዚህ ከሀዲዱ ጋር ነው መገኘት ያለበት። ባቡሩ ጉዞውን ጤናማ ሆኖ ለመቀጠል ከፈለገ ሀዲዱ መልቀቅ እንደሌለበት የእግዚአብሔርን መርህ ሳንጥስ ከተጓዝነ አንደኛ እግዚአብሔር እየጨመረ እየጨመረ መዳረሻችን ያደርሰናል። ከወጣን ደግሞ ይቀጣንና እንድንመለስ ያደርገናል። ቅድም እንዳልኩት አንዳንዱን ሰብሮ እያልኩ ነበር። በቃ ቆመን እምቢ ካለ እንደተቀቀለ ፓስታ አድርጎ ያመጣል። ተጠቅልለን እንመጣለታለን። እሱም ራሱ ካልገባን ደግሞ እንሰናበታለን ማለት ነው። እግዚአብሔር ሰው አይደለም። የሆነ ስሜቱ የሚነካ የሚራራ ምናምን፣ አዎ ይራራል፣ ግን ለሚወዳቸው ነው የሚራራው፣ ለሚመለሱ ነው የሚራራው። እንትናት በቃ የሆነ እያለቀስን ስንጸልይ ምናምን እግዚአብሔር እንትን የሚል ስሜቱ የሚነካ ሁሉ የሚመስለው ሰው ስላለ እንደዛ አይደለም። እግዚአብሔር መንፈስ ነው። አሜን። በጣም በቃ መሸንገል አያስፈልግም። እና የእግዚአብሔርን ቅጣት እንዳናቃልል፣ እግዚአብሔር ሲቀጣ ለራሳችን ጥቅም እንደሆነ እንድናውቅ፣ የክብሩ ተካፋይ እንድንሆን፣ የቅድስናው ተካፋይ እንድንሆን፣ የጽድቅና የሰላም ፍሬ እንዲገኝብን፣ እንድንበረታ፣ ሩቅ እንድናይ ያሻግረን። አሜን። መዳረሻችን እንድናይ እኮ ነው። ይሄ በቃ እኔ ሰሞኑን የጳውሎስ እንትን በቃ አልወጣልኝ ብሏል። ይሄ የደማስቆ እንትን ብርሃን ያ የተገለጠለት እሱን አይቶ ሰውየው እኔ እንዴት እንደደነዘዘ፣ እስር ቤት የሚግባ ይደብደብም ይገረፍም torture ይደረግም ርዕሱ ሌላ አይደለም። በቃ እይታውን እኔ ይህን አምፖል እንደማየው አይነት እዚህ ጋር እየተመታ ነው፣ አይሰማም አይሰማም። እና እግዚአብሔር ወደዚህ የቅድስና ተካፋይ ልጁን እስክንመስል ድረስ ነው የሚፈልገው። እግዚአብሔር ልጁን እንድንመስል ይፈልጋል። ፍጹም ክርስቶስን እንድንመስልለት ይፈልጋል። የእግዚአብሔር ናፍቆት እሱ ነው። እስጢፋኖስ ላይ ያንን ነበር ያየው፣ ኢየሱስን ራሱን አይደል በድንጋይ እየተወገረ የሰው ልጅ በአብ ፊት በአብ ቀኝ ቆሞ አየሁት ብሎ ሲናገር እኮ ድንጋይ እያፈሰሱበት የተናገረውን ታስታውሳላችሁ። እስጢፋኖስ ይህንንስ በደል አድርጋ አትቁጠርባቸው ማለት እኮ ራሱ ኢየሱስ የተናገረውን ነው የደገመው። እና መልኩን አይቶታል ኢየሱስን። ማን ላይ? እስጢፋኖስ ላይ እንዲታይብን ስለሚፈልግ። የክፍሉ ተካፋይ ማለት እኮ ነው። የቅድስናው ተካፋዮች ማለት እኮ ነው። የጽድቅና የሰላም ፍሬ ማለት እኮ ነው። ኢየሱስ ላይ የታየው ሕይወት እኛ ጋር እንዲታይ። አሜን። ኢየሱስ ላይ ኢየሱስ የፈጠረው ተጽዕኖ በምድር ላይ የእግዚአብሔርን መንግስት እንዴት walk እንዳደረገ ይዞ እሱን እንድናደርግ እኮ የተጠራ ነው። አምባሳደሮች ነው የተጠራ ነው። እና የሚቀጣንም በቃ ብቁ አልሆንለት ብለን ነው እየተገረዝን ፍሬ እንድናፈራ ማለት ነው። እንደ ዛፉ እንደ ቅድም እንዳልኩት ዛፍ እንድናፈራ ብዙ ፍሬ እንዲገኝብን ይገርዘናል። መገረዝ ደግሞ ያማል አይደለም? ዛፉን ወገቡ ላይ ቆርጠው ሌላ ፍሬያማ የሆነ ብዙ fruitful የሆነ ቅርንጫፍ ነው አምጥተው የሚጨምሩበት። ግንዱ ሌላ ሆኖ እዛ ጋር ይጨምሩበታል። አንዳንዱን ያዳቅሉታል አይደለ? እና ፍሬ ያፈራል። አንዳንዱን ደግሞ ራሱን ዝም ብለው ቆርጠው ይተውትና እዛው ላይ ቅርንጫፍ ይሆናል። እንደዚህ ሆኖ ይወጣል። ብዙ ፍሬ ያፈራል። እና ከምናየው ከዙሪያችን እንኳን እንማራለን እያልኩ ነው። ግን መገረዙ ለዛፉ መቆረጡ እኮ ከባድ ነው። አንዳንዴ ሲያመን ከባድ ነው አይደል? ከዛ ህመም ግን እግዚአብሔርን አውቀን ከተነሳን አትርፈናል። ማጣት ከባድ ነው። መራብ ከባድ ነው፣ ያማል። ከዛ ረሃብና ማጣት ከዛ ርዛት ውስጥ ግን እግዚአብሔር የሆነ ነገር አስጨብጦ ከሆነ የወጣ ነው አትርፈን። አሜን። ነገ የራበው ስናገኝ አንመጻደቅም። ሂድና እሳት ሙቅ አንለውም። ፍሬ ማለት እኮ እሱ ነው። ፍሬ እንዲገኝብን ማለት እኮ እሱ ነው። እሳት ሙቅ አይደለም እንለው እና ወንድሜ እንድናቅፍ እንሆናለን። አሁን እያቸው ባለሀብቶቹ ሲራሩ ነው እንደምታዩት። ቤታቸው ላይ ምግብ ተርፎ እየተደፋ እኮ ሰው ውጭ ላይ በረሃብ ይሞታል። እዛው አጥራቸው ስር ይሞታል። ያ ምንድን ነው ካላችሁ የእግዚአብሔርን አለማወቅ ጸጋ እና ይቀጣቸዋል እግዚአብሔር። አልጋቸው እንዳይመቻቸው በቃ የሚጣፍጥ ነገር እንዳይበሉ አድርጎ ይቀጣል።
እግዚአብሔር ከቅጣቱ ያስተምረን፣ በእውነት ያንቃን። የእግዚአብሔር አምላካችን ስም ብሩክ ይሁን። አይዞህ፣ እግዚአብሔር ስለሚወደን ነው የሚቀጣ። በጣም ስለሚወደን፣ በጣም የምንወደውን ልጅ በጣም ነው የምንቀጣው። እኛም ራሳችን ወላጆች እና አንዳንዶቹ የሚወዱ እየመሰላቸው ደግሞ የማይቀጡ ልጆቻቸውን በጣም ስድ የሚያደርጉ ሰዎች ደግሞ አሉ። እና የጥል ነው ነው የምላቸው። እኔ አንዷም ከረሜላ ገዝታ ለልጆች ስትሰጣያቸው መርዝ እየሰጠሻቸው ነው ስላት ከዋይ ምን አታነች አንቀጠቀጠ አማኝ አይደለም እኮ መርዝ ነው ቢገባሻል። Expire date አለው ስላት የለውም። ምን ምን ያለው በውስጡ ምንም አታውቅም። ብቻ ከረሜላ ነው። እና ለምን ትሰጫቸዋለሽ? ይሄ juice packed የሆነ ጁስ እዚህ ጋር ኬሚካል ነው እንዳለ አንድ የ fruit ነገር የለውም። የሚያመርት ጓደኛ አለኝ። እንዴት እንደሚመረት ሲነግረኝ በጣም ነው ያዘንኩት። Flavor ብቻ ነው የሚደረግበት፣ ማንጎ ማንጎ እንዲህ ብርቱካን ብርቱካን የሚል እንጂ ኬሚካል። ያንን ለልጆች መስጠት ማለት መውደድ አይደለም። ግን ብዙ ወላጆች እንደዛ ያደርጋሉ። አፋቸውን እንዲዘጉላቸው፣ ለጊዜው የእነሱ ልቅሶ እንዳይረብሻቸው። እግዚአብሔር እንደዛ ቢያደርገን አናልቅ? የኛ የጊዜያዊ ልቅሶ እግዚአብሔርን የሚረብሸው ቢሆን ማለት ነው፣ ስጠኝ ያልነውን ነገር ቢሰጥ፣ እያለቀስን ስጠኝ ያልነውን ነገር ቢሰጥ ልጆቻችን እንደሚያስቸግሩ። ወላጅ ይኸውላችሁ የጊዜው የእሱ ስሜት መረበሹን እንጂ የልጁን ነገ አይደለም ፕላን የሚያደርገው። አንዳንድ ወላጅ በጣም selfish ወላጅ አሉ። የልጃቸውን ነገ መዳረሻ የሚያስቡ ሰዎች ግን እንደዛ ያደርጉ። ስለዚህ እኛ እግዚአብሔር ሲቀጣን፣ እግዚአብሔር ሲከለክለን፣ እግዚአብሔር እምቢ ሲለን ማወቅ አለብን ለራሳችን ጥቅም እንደሆነ። እኔ አልቅሼ አውቃለሁ ነበረ፣ እሱ ያስታውሳል። ቃሪያ ካልበላው ብላ ልጃችን በጣም እግዚአብሔር ያስተማረኝ፣ በጣም እግዚአብሔር የሚያስተምረኝ ጊዜ ነበረ። ቃሪያ አንድ አመት ከምናምኗ ነው ገና፣ ቃሪያ ካልበላው ብላ ዘረፈ። ምሳ ነው ቁርስ እየበላ እና እግዚአብሔር አዋቂ ይበዛል። Alert መሆን ይጠቅማል። ስንነቃ እግዚአብሔር በጣም ነው የሚያወራ። ልክ እግዚአብሔር ሲያወራ ምግቡን አቋርጬ ተንበርክኬ ማልቀስ ጀመርኩ። ብዙ ያለቀስኩበት ስጠኝ እያልኩ ያለ ጊዜው ካላመጣ እያልኩ ያለቀስኩበትን ጊዜ አስታወሰኝ እግዚአብሔር። ቢሰጠኝ ቃሪያውን ብንሰጣት ልጅቱ ምን የምትሆን ይመስላችኋል? ጌታ ሆይ እንዴት ነው እና እዛው ላይ ነው በቃ እምባዬን መቆጣጠር። እግዚአብሔር ሆይ እንዴት ነው የምታሳዝነው? ወይኔ እግዚአብሔር ሲያሳዝን ብዬ ብድግ ማልቀስ ነው። ለምን ስጠኝ እያልኩ ያለቀስኩበት ብዙ ነገር አለ። እግዚአብሔር ደግሞ ቆይ ያቃጥልሃል፣ ቆይ ገና አላደግክም እያለ ያቆየው ማለት ነው። አሜን። አሁን ሲያቆየው እግዚአብሔርን ባርከን እያልነው አልባርከን ሲል፣ ስጠን እያልነው ያልሰጠን ነገርን አስቡት እና ቆዩ እያለ ነው። ቆዩ ገና ናችሁ፣ ለዚህ አልደረሳችሁ፣ ትከሻችሁ መሸከም አይችልም። እና ይሄ ሲገባኝ ሰው በቃ ስለ በረከት ምናምን ሲያወራ እኔ እፈራለሁ። እርግጠኛ ነህ አለ አቅም የመሸከም ብዬው ልጠይቅ ያውቃለሁ ሰዎች ቢሰጥ፣ ምክንያቱም የእኛ በረከት አደራ ነው ወገኖች። አሜን ነው። እኛን እግዚአብሔር ቢባርከን ሀብት በሀብት ቢሰጠን አደራ እንጂ የምንበላው ይህንን አሁን የምንበላው ምግብ ሌላ የተለየ አንበላ። አደራ ማለት ምን ማለት እንደሆነ ታውቃላችሁ? ማካፈል ያለብን እግዚአብሔር እየመራን የምንሰጠው ሰው አለ ማለት የምናካፍለው አለ፣ በየጓዳው የሚራብ አለ። እሱ እንድናደርግ ነው እግዚአብሔር የሚሰጠን እንጂ ለመብላት ለመብላትም አሁንም እያኖረን እኮ ነው። ለዛ ነው ጸሎት አቆምን። የቤት ቤት ስጠን ማለት አቆምን። በጣም ጸልይ ነበረ፣ በቃ የራሳችን ቤት እንዲሰጠን እና እግዚአብሔር ሲናገረኝ ግን አቆምኩ። እንዴ የምትከፍለውን ማን የሚሰጥ አለኝ። በየወሩ ቤት ኪራይ የምትከፍለው ማን ነው የሚሰጥህ? እንደውም አንተ እድለኛ ነህ አለ። እኛ ቤት ሰርተን አሁን ጎረቤቶቻችን ክፉ ቢሆኑ ሽጠን ካለቀቅን በቀር በቃ እድሜ ልካችንን ስንቃጠል ነው የምንኖረው። እናንተ ተከራይ ናችሁ፣ በፈለጋችሁ ቀበሌ ሄዳችሁ ትኖራላችሁ። በቃ ሌላ ቦታ ሄደህ ተከራይተህ ትኖራለህ። ምን እያወራችሁ መሰላችሁ? ያለቀስኩበት እኮ ነው። እና እግዚአብሔር እባክህ ምሕረት አድርግልኝ። ልጃችን ቃሪያ ካልበላው ብላ እግዚአብሔር ብዙ አስተማረ። አሜን። አንዳንድ ጊዜ ቃሪያ ካልበላን ያለ የሚያቃጥል እኛን የሚያጠፋ፣ ሀብት ስጠን ስንል ከቤቱ የሚያጠፋ፣ ሀብት ስናገኝ ከቤቱ እንጠፋለን። በጣም ስራ ስናገኝ busy ስንሆን ከህልውናው እንጠፋለን። አሜን። ያ ማለት ደግሞ ከምን ያጎለናል? ከቅድስናው እንድንጎል፣ የጽድቅና የሰላም ፍሬ እንዳይገኝብን፣ እንድንዝል፣ እንድንደክም፣ ከዛስ ለዘላለም እንድንጠፋ። ስለዚህ እንዳንጠፋ ስለሚፈልግ እግዚአብሔር ከስር ከስር እየተከተለ አንዳንድ ጊዜ እጃችን ላይ ሁሉ ምንጭቅ እያደረገ ማለት ወስዶብን ያውቃል አይደል? የኛ ሙሉ ሱቅ ወስዶብናል። ሙሉ ሱቅ እኔን ለማስተማር 48 ሰው አብሮ ተቃጥሎበታል። ሱቃችን ተቃጥሎ አደረ በአንድ ሌሊት። ተመክተን ነበር ማለት ነው። ያችን ሱቅ ተስፋ አድርገን ነበር ማለት ነው። ጥቂት ስገባ 3,000 ብር ነበር የነበረኝ፣ አካውንቴ ላይ 4,000 ብር እስኪቀር ድረስ ጠበቀና 4,000 ብር ሲቀር ሱቁ ተቃጠለ። ሌላ የለም። ከዜሮ አስጀመረ እግዚአብሔር ማለት ነው። ግን ሱቁን እያሳየ እግዚአብሔር በዛ ሌሊት እየተቃጠለ ቁሞ እያየሁት ባዶ ነው እዚህ ሱቅ የገባበት። እዚህ አዳራሽ ገብተህ ስራ ስትጀምር ባዶ ነበርክ፣ ምንም የለም ነበር አለኝ። አስፋልት ላይ ቆሜ ማለት ነው። ከፍት እየሳቅኩ ስስቅ ሌላ ሰው አይቶኛል። የሚያለቅስ ማለት ነው። ሳይቃጠልበት የሚያለቅስ ሊደርስ ነው ብሎ አልደረሰም እኮ እሱ ሱቅ ግን ያለቅሳል ሰውየው። ገና የእኛን አዳራሽ ጨርሶ ሌላ አንድ ደግሞ በመሀል አለ አንድ ህንፃ፣ እሱን በልቶ ከዛ አልፎ ነው የእሱ ያለ፣ እዛ ሊደርስ ነው ብሎ ያለቅሳል ሰውየው። እኔ ደግሞ እየሳኩ ነው፣ ሱቄን እኮ እያየሁ ምስል ሳይ አለቀው አልኳ ደነገጥኳል። ጌታ ወይኔ አላምንህም ማለት ነው። ወይኔ ወይኔ፣ እንደገና ሌላ አለቅስ የንሳ ምን እያወራሁ እግዚአብሔር ይቀጣ እና ስስቅ እግዚአብሔር የሰጠኝን ሰላም አጣ እና ጓደኞቼ ወፈርኩ በጣም በዛ ሰሞን በጣም ወፈርኩ። ኧረ እባክህ ሱቁ የተቃጠለበት ሰው ምሳሌ ስለሚመስለን እኮ ነው ኪሳችን ላይ ያለው ሰላም የሚሰጥ እርፋል ማለት ነው። ግን እግዚአብሔር ታማኝ ነው። አሜን። ለዛ ላመጣው ድምፅ የሰጠሁት response እኔን አልጣለኝም። ያው ሌላ ሱቅ አለኝ፣ 5 ሳንቲም አላወጣውም። ማያቀኝ ሰው ከውጭ ሀገር ዶላር ልኮልኝ አያቀኝ። ልብ አድርጉ። በዛ አሁን ቢሆን ኑሮ ያ ዶላር በጣም ቤት $400 ላከልኝ። ብዙ ነው አይደል? አሁን $400 መቱት ብዙ ነው የሚሆነው። ቢያንስ አንድ 40 60 ሺህ ይሆናል። ያኔ 13 ሺህ ሲሆን ሱቅ ተከራየሁበት። እኔ ደፋር ነኝ፣ በጣም አማኝ ነኝ፣ በጣም ደፋር ነኝ። ሱቅ ስከራይ ምንም የለኝም። የ13 ሺህ ብር አለኝ። የ3 ወር ከፍዬ የገባሁበት ሱቅ ነው። አንድ ጓደኛዬ እኔ ካውያ እገዛላለሁ፣ አንዱ እኔ እንደዚህ እኔ ላፕቶፕ እገዛላለሁ። በቃ ጀመርኩና አሁን ሙሉ ሱቅ አለኝ። ክብሩ ይስፋ። ምን እያወራው ነው? እግዚአብሔር ይቀጣል። የሚቀጣ ግን ለበጎ ነው። የሚቀጣ ለክብር ነው። የሚቀጣ ሊያሳድገን የክብሩ ተካፋይ የርስቱ ተካፋይ እንድንሆን ጽድቅና የጽድቅ ፍሬ እንዲገኝብን የሰላም ፍሬ እንዲገኝብን ስለሚፈልግ እግዚአብሔር ይቀጣል። ስለዚህ እግዚአብሔርን ቅጣት ምን አንበል፣ አናቃል። ተግሳጹን ምን አንበል፣ አንናቅ። እሱ ነው ምክሬ። እግዚአብሔር አምላካችን ስም ብሩክ ይሁን።